ሰላም የሀገሬ ልጆች፣ እንዴት ናችሁ? እኔ ነባ የመስከረም ልጅ ነኝ። እንግዲህ እንደተለመደው እናንተን ፈታ ዘና ያደርጋሉ ብዬ ያመንኳቸውን ቪዲዮዎች ከተለያየ social media ሰብሰብ አድርጌ ይዤ መጥቻለሁ። አብረን ፈታ ዘና እንላለን ማለት ነው። ለዚህ ቻናል አዲስ የሆናችሁ channel subscribe በማድረግ እንዲሁም ይህን ቪዲዮ like አድርጋችሁ ቪዲዮ እንድጀምሩት በአክብሮት እየጋበዝኩኝ ወደ ቪዲዮዎቹ እናልፋለን ማለት ነው።
What's happening? What's happening? Hey!
ጓደኛዬ ነው። በጣም የተማረ ልጅ ነው። እሱ ልኮን እንሄድ ነው እና ሽማግሌዎቹን አላወቅኳቸውም። ጠዋት የሆነ ቦታ እንገናኝና ሻይ ቡና ብለን በዛው እንሄዳለን ተባብለን ነው። በቀጠሮ ቦታ ደረስኩኝ። ትልልቅ ከረባት ያደረጉ ምናምኖች ናቸው። ቁጭ አለን፣ ሻይ እየጠጣ ምናምን ደረጀ ምናምን ተዋወቅን። ከዛ ሙሽራው የሚልከን ተዋወቃቸው፣ ፕሮፌሰር ተስፋዬ ምናምን፣ ረዳት ፕሮፌሰር እንትና እንትና፣ ፕሮፌሰር እንትና እንትና፣ ፕሮፌሰር እንትና እንትና የምናምን ዩኒቨርሲቲ ፕሬዚዳንት፣ ፕሮፌሰር እንትና ምናምን እያለ እኔ ጋር ደረሰ። እኔ ምን ልሁን? የፕሮፌሰሮች ጓደኛ። ሄድንና ቆምን። ራሳቸውን ሲያስተዋውቁ ፕሮፌሰር፣ ከዛ እኔ ቀደም አልኩኝ፣ ራሳችንን እናስተዋውቅ ብዬ አሉ። ሁሉም ተናገሩና እና እኔም አልኩኝ።
ማንም
ተደስ ፕሮፌሰር አላልኩም፣ በውስጠ ታዋቂ እና እኔም እንኳን ደህና ረፈዳችሁ እንላለን አልኩኝ። ታዲያ ልሙት?
እውነት ነው።
አስቴር አወቀ እኔ በተወሰነ መንገድ በነበረን ቀረቤታ በጣም የሚገርመኝ ስብዕናዋ አንደኛ እዚህ ሀገር ካለው የሙዚቃ ኢንዱስትሪ circle ውስጥ የለችም። ማለት ከሱሱም ጋር የለችበትም፣ ካለው ማህበር ውስጥም የለችበትም። ምክንያቱም ምንድነው የሚሆነው፣ ልክ አንዳንድ ጊዜ ሙያህን ወይም ራስህን የሚያወርድህን ነገር፣ ወደ ሱስ የሚከትህን ነገር፣ ድምፅህን የሚያበላሽ ነገር፣ ስብዕናህንም personality ንም ከሚያበላሹ ነገሮች ራሷን አግልላ ነው የምትኖረው።
አትታይም።
ሌላው በጣም የሚገርምህ ነገር አስቴር አወቀ በጣም በራሷ አቋም ጸንታ የኖረችበት፣ ምክንያቱም እኔ አውርቻ ስለማቅ ነው ይሄንን የምነግርህና ጸንታ እዚህ ድረስ የቆየችበት ምክንያት ራሷን ነው የምታደምጠው። አስቴር ራሷን ነው የምትሰማው። የምትወዳደረው ከራሷ ጋር ነው። በቃ ትናንትና ከሰራቻቸው ነገሮች እንጂ እነ ከሌ አዲስ style እንዲህ አይነት የሚባል አይነት style ይዘው መጥተዋልና እኔ እንደዛ ልስራ አትልም። በቃ አስቴር ምን ብቃቷ ምን ድረስ እንደሆነ ታውቃለች። ትናንትና ከሰራችው ጋርና ከራሷ ጋር ነው ራሷ የምታወዳድረው። ድምጿንና ስብዕናዋን ለመጠበቅ የምታደርግበት መንገድ ራሱ በጣም ትምህርት የሚሰጥ ነው። ይሄ ነው ምክንያቱ።
አባቱ ጎበዝ።
አባትየው ፊት ለፊት ናቸው። ከዛ ቁጭ እንዳለን በቃ በቃ ምንም ጥያቄ አያስፈልግም። በቃ ፖሊስ ጋር ተደውሏል። ፖሊስ እየመጣ ነው። ይሄ ምን ሆኑ እርሶ አልናቸው። በቃ በቃ ስልካቸው
የደረሳችሁ
የደረሳችሁ ይላሉ። የደረሳችሁ ምንድነው? አናግሩን እንጂ። ምን መነጋገር ያስፈልጋል? ደጄ ድረስ በሬ ድረስ የደረሳችሁ ሂድ እስኪ እያያቸው እንትን ምናምን።
እንደው አንቺ ሰውዬ እኮ ታስቅኛለሽ።
ጓደኞቻቸው እኔ እንደውም አንተን እንደዚህ አይነት ነገር ውስጥ ትገባለህ ብዬ አስቤ አላውቅም። ትልቅ ሰው ነህ፣ በሚዲያ የምታስተምር፣ ጭራሽ እንደዚህ አይነት ውስጥ ትገባለህ። የደረሳችሁ ጭራሽ አንተም ኧረ ቆይ አንድ ጊዜ ያናግሩን። ምንድን ነው የማናገራችሁ? እኔ ልጄ ሞታለች በህይወት የለችም ብዬ የወሰንኩበትን ረዥም ጊዜ በቃ ፍራሽ ላይ ተቀምጬ እርሜን ያወጣሁበት ሽማግሌ ብላችሁ ስትመጡ በህይወት መኖሯን ነገራችሁ። የት ነው ያለችው? ፖሊስ ይዤ እየመጣ የት ነው ያለችው?
ልጁ እንደደበቀ አልነገራችሁም?
ልጁ ለካ ጠልፎ ወስዶ ደብቆ ነው ሽምግልና ይላል።
የምታውቁት ነገር
እኛ የምናውቀው ነገር የለም። ጭፈራ መስሎን ዘለን ገብተንልሃል።
ያው እሷም ግን ተስማምታ እንደምትኖር ስለምታውቁ ነው።
አዎ። ከዛ እኛ አናውቅልህም። ልጄ የት እንዳለች ትነግረን። በቃ አንዴ እኔ ልናገር አልኩኝ። እንግዲህ እሳት ውስጥ የገባ ነው እኛ ነን። ልጆት በህይወት አለች፣ ምንም አልሆነችም፣ ዝንብ አላረፈባትም። አይበሳጩ፣ አይቆጡ። ልጆት እንደማንም ወመኔ ዱርዬ ብትሆን ኖሮ ዛሬ ሽማግሌ ልካ አታስከብሮትም ነበር። ልጆት ይሄው አስከበረችት፣ ሽማግሌ ተላክ። እንደማንም ወመኔ ባሸሼ ገዳሜ አላገባችም። እኛ እዚህ የመጣ ነው የዚህም ቤት ክብር ለማሳየት ነው። ልጆት ምናምን ፈቅደናል አሉ።
መኖሯም ደስ አላቸው ነው። የምራቸውን ነበር ግን
የምራቸው በህይወቴ እንደዚህ ገጥሞኛል። የምራቸውም ከዛ እየበላ ምናምን ያበላታል፣ እየበላ ነው ልብስ ምናምን ይገዛላታል።
እሳቸውን ፈርታ ነው አይደል? እሷ
ታዲያስ አባትየው በጣም
ኃይለኛ ሲሆን ፈርታ ነው።
እናትየው ግን ታውቃለች። በመጋረጃ ገለጥ እያደረጉ እናትየው ይሆን ነበር ይላሉ።
እንዲሁ
ለካ እንዲህም አለ። ሆሆሆ።
ቆየ። የፖሊሶቹ ጉዳይ ያው ተመለሱ ይባላሉ። ችግር
አዎ፣ ግን በኋላ ስናጣራ ማንንም አልጠሩም።
ማስፈራሪያ ነው።
የሚገርመው አቶ ወርቁ አይተነው እጅግ በጣም ጥሩ ሰው ነው። በጣም እኔ እንዲያውም ይህን አጋጣሚ አግኝቼ ዛሬ ስለማውራ ደስ ይለኛል። ምንድን ነው፣ የሆነ ጊዜ ትንሽ ወንድሜን አሞት እግሩን፣ እኔ ክለብ ውስጥ ሙዚቀኞች የሚያገኙት ገንዘብ ለኑሮ በቂ ነው ብዬ አላምንም። ያኔ የነበረኝ እኔ የስራ ደሞዜ 5,000 ብር ነበር። አጋጣሚ ወንድሜ ታሞ ደግሞ almost ወደ 500,000 ብር መጀመሪያ ተጠየቅን እና ክለብ ውስጥ እኔ ስዘፍን ማውቃቸው በጣም ብዙ ደጋግ ሰዎች አውቃለሁ፣ ግን እግዚአብሔርን ብቻ ነው የምጠይቀው። ቤተክርስቲያን ሄጄ፣ መድኃኔዓለም ቤተክርስቲያን ሄጄ በቃ ብዬ ሳለቅ አለቀስኩኝ። ታናሽ ወንድሜ ነውና አይሄድም እግሩና እዚህ ጋር የ hip replacement ያስፈልጋል ተብሎ ተኝቷል ቤት፣ አላየውም። ፊዚዮቴራፒ አለ በየቀኑ የሚደረግ፣ በሳምንት የሆነ 4,000 ብር ይከፈላል። እኔ የወር ደሞዜ 5,000 ብር ነው። ኑሮ አለ፣ ብዙ ህይወት ነው ማስተዳድረውና ከዛ ቤተክርስቲያን ሄጄ አለቀስኩኝ። የእውነት የእግዚአብሔርን ቸርነት ነው የምነግራቸው። በነገራቸው አይኔ ቀይ ሆኖ ቤት ገብቼ ተኛው። በህልሜ እንደዚህ የሆነ የሆነ ነገር አየሁኝ ማለት ነው። በህልሜ ማንንም ባይጥሩ አቶ ወርቁ አይተነው እግዚአብሔርን ነው የምነግርሽ። እኔ በአእምሮ አስቤው አይደለም። ምን ነው ሲለኝ፣ አይ ወንድሜ እንደዚህ አሞት እንዲህ እንዲህ ምናምን በህልሜ ይታከማላ ምን ችግር አለ ምናምን አለኝ።
በህልም ነው?
በኋላ ቀን ተነሳሁኝ አረፋፍጄ 10 ሰዓት ምናምን ላይ ተጣጥቤ ምናምን ምሳ ልበላ ቁጭ ብዬ እዚህ ጋር ስልኬን ቁጭ አድርጌዋለሁ እና ስልኬ vibrate ሲያደርግ ሳይ የሆነ ቁጥር ነው። እዛ ቤት ስል ካስዬ እንዴት ነህ አለኝ። እግዚአብሔር ይመስገን ወርቁ ነኝ። ወርቁ አይተነው።
Oh my God!
በእውነት ስልኬ ከእጄ ላይ ነው ተፈናጥሮ የወደቀው። ከዛ ይቅርታ ይቅርታ አቶ ወርቁ።
በህልምህስ አልመሰለም? በህልምህ already አይተዋል።
አይቼዋለሁ። Exactly በእውኔ ሲደውል ህልሜ ላይ ያየሁት ሰው እንዴት ደወለ ብዬ ነው ጥያቄው። ከዛ አቤት ስል ካስዬ እባክህ ለስራ ፈልጌ ነው። እሺ ምን ልታዘዝ? መሳፍንት ቤት ነበር የምሰራውና መሳፍንት ጋር ሂድና አገናኘኝ አንድ ስራ አለ። እሺ ሄጄ መሳፍንት አቶ ወርቁ አይተነው ይፈልግሃል ብዬ አገናኘሁት። በል ካስዬ እንግዲህ ወረታውን ከፍላለሁ አለ። ችግር የለም አለ። በነጋታው አንድ ፕሮግራም አለ፣ እዚህ ዝግጅት አለ፣ ካስዬ በቃ አንተም በደንብ እንድትዘፍን ነግሮኛል ምናምን አለኝ። እሺ አልኩ። በነጋታው ተዘገጃጀን ምናምን፣ ሙሽሮች ነበሩ፣ ተሰብስበው መጡ፣ ገቡ። የእሱ ዘመዶች ናቸው። ከዛ ሲገቡ ጀምሮ ያለውን ተንከባክቤ እንደ ሙያዬ የሙያዬን አበርክቼ ውጭ ቁጭ ብያለሁ። እና ደወለ ሌሊት 8 ሰዓት ላይ። አቤት አቶ ወርቁ ስል ካስዬ አለኝ። እዛ ሆነ አለኝ። አዎ። ምን እንዳደረግልህ ትፈልጋለህ? ምን ትፈልጋለህ ሲለኝ እኔ ትናንት ነው ያወራሁት መድኃኔዓለም ሄጄ፣ ቀኑ መድኃኔዓለም ነው። ማታ በ26 ነው ሄጄ መድኃኔዓለም መሳለም እና ቤተክርስቲያን ያው ጧት ጧት ስራ ስጨርስ አልቀርም ሄዳለሁ ሁል ጊዜ። ከዛ አይ እኔ ምንም አልፈልግም ወንድሜን ግን አሞታል አልኩኝ። ያው ከቤተሰብ ማናችንም ለቤተሰቦቻችን ያለ ነገር ዝም ብሎ አይደለም አይደለ? እንዲህ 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 ተብሏል አልኩ። የተባለው በአጋጣሚ ሁለት እግሩ ነው የሚታከመው። እኔ የአንድ እግሩን ነገርኩት። ምክንያቱም ከእንትን አንጻር በአንድ ጊዜ አንድ ዘፈን አለኝ።
ቢበዛስ ብለህ።
ወዳጅ ስኳር ሲሆን ልሰህ አትጨርሰው፣ ወዳጅ ማርማር ሲልህ ልሰህ አትጨርሰው፣ ክፉ ቀን ሲመጣ ታጣለህ አንድ ሰው ታጣለህ። ደግ
አጨብጭበናል።
የሚቀጥለው አልበሜ ላይ ይወጣል እና በአንድ ጊዜ ያን ሁሉ ገንዘብ አቶ ወርቁ ሊያደርግ እኮ ይችላል። ችግር ደግ ሰው፣ በጣም ጥሩ ሰው ነው። እዛ ብዬ ስለው መጣሁ አለኝ። ከእንቅልፉ ተነስቶ መጥቶ ያ የጠየቅኩትን ገንዘብ ሰጥቶኝ ሄደ።
Wow!
እና በዚህ አጋጣሚ አቶ ወርቁ አይተነው የምታመሰግኑልኝ በጣም ደስ ይለኛል።
አጨብጭበናል። ትችላለህ።
አንድ ጊዜ ገባንና ተደርድረን ቆመን። ትልልቅ ሰዎች ናቸው፣ መነጽር ያደረጉ ሽበታም እንዳንተ እዚህ ጋር ጺም ያላቸው። ምንድን ነው አሉን። አይ ቤተሰብ ልንሆን ልጃችሁን ለልጃችን እንድትሰጡ እንደኛ ሆናችሁ እንደኔ ሆናችሁ አንደበቴ ሆናችሁ እንደኔ ተናገሩልኝ፣ ለሚጠይቋችሁ መልስ ስጡልኝ ብሎ ስለላከን ለዛ ነበር የመጣ ነው። እስቲ አንዴ ውጭ ቆዩና እንመካከር አሉ። ወጣን እኛ። ልጁ ጋር ደወልንና ዛሬ ነው የሚያልቀው አይደለም ውጡ ብለውናል፣ ግን ዛሬ ነው የሚያልቀው። እንዴ ዛሬውኑ ነግረናል፣ በቃ ዛሬውኑ፣ በቃ ምንም ችግር የለም፣ በቃ ዛሬውኑ። እሺ ሰራተኛ መጣችና ኑ ገባንና ቆምን። ጥያቄያችሁን ሰምተነዋል። ጥሩ ነው፣ ቤተሰብ መሆን ጥሩ ነው፣ ቤተሰብ መመስረትም ጥሩ ነው። ዛሬ ቀን ስንት ነው አሉ። ጥቅምት 5 አልናቸው። ሐምሌ 4 ነው አሉ።
እንዴት?
እንዴ እኛ እኮ ምናምን ነገር ስል በቃ ሐምሌ 4 አይደለም እኮ እኛ እኮ ምናምን ስንል ሐምሌ 4። እሺ አንዴ ውጭ ትሆኑ አሉን። እሺ ወጣንና ልጁ እንዴ አንተ ሐምሌ 4 አሉን እኮ ምን ሆናል? በዛሬው ቀን ያልቃል አላልክም እንዴ? ምንድነው እንደዚህ የምታደርገው ምናምን ምናምን ብለን ጮህንበት። እንዴ ኧረ እኔም አላውቅም እንደዚህ ምናምን አለ። ሰራተኛ መጣችና ኑ አሁን ሁላችንም መተን ቆመን በቃ እንዲህ ነው የምናየው።
ድጋሚ
እኚህ ሽማግሌው መነጽራቸውን እንዲህ ዝቅ አደረጉና ደረጀ አንተ ብቻ ነህ የምትቀልደው፣ ፈቅደናል። መቼም አልረሳውም።
በህይወቴ ከማረሳቸው አንዱ ገጠመኞች ልንገራችሁ። ብዙ ናቸው፣ ግን አንደኛውን የማረሳውን ልንገራችሁ። አንዴ ሬዲዮ ፕሮግራም ጨርሰን እኔና ላጲስ እየወረድን ነው። ጨርሰን ስንወርድ አንድ እናትና አንድ ልጅ አገኘን ማለት ነው። እና ልጅቷ በራስ መተማመኗ በጣም ደስ ይላል። ሶፋ ላይ ቁጭ ብላለች። እናት ዘለው እግሬ ላይ ወደቁ ማለት ነው። ያለቅሳሉ። እባክህ ልጄን አድንልኝ፣ ልጄን አድንልኝ፣ ልጄን አድንልኝ እያሉ ያለቅሳሉ። እኔ ደግሞ ትልቁ ደካማ ጎኔ እናት ነው። እኔ በህይወት የሚቆጨኝ እናቴ ማጣቴ ብቻ ነው። እና ያሸንፈኛል በቃ። እና የእናትን ነገር ማየት አልችልም። በቃ በጣም ነው የምሰበረው። እና እግሬ ላይ ወድቀው እንዴ እኔ በጣም ደነገጥኩ፣ በጣም ጨነቀኝ። አንደኛ እኔ አልገባም፣ እግሬ ላይ ለመውደቅ አልገባም እኔ። እና እንደምንም ብዬ አነሳኋቸው። ምንድነው ማዘር ይረጋጉ፣ ምንም ችግር የለም እናውራ። ስሜቴን መቆጣጠር አቃተኝ። በጣም ደከመኝ፣ በቃ ውስጤን በጣም ነው ያመመኝ። እና ይረጋጉና ችግር የለም ንገሩን። እንደዛ ሲሆን ልጅ ቁጭ ብላለች እና በቃ እናት እኔ መጀመሪያም የመሰለኝ ሁኔታቸውን ሳይ እሳቸው ታሞ ነው የመሰለኝ፣ ግን ልጄን አድንልኝ ነው የሚሉት። የትኛው ልጃቸውን ሰው ደግፏቸው መጥቶ ምናልባት ቤት ያለች ልጅ የትኛዋ ልጅ ግራ ገባኝ። ከዛ በቃ አትጨነቂ እኔ ደህና ነኝ ምንም አልሆንም ስትል ደነገጥኩ ማለት ነው። ይበልጥ ድንጋጤ ጨመረ። አልጠበቅኩም።
አጠገባቸው ያለች
እግዚአብሔር ምስክሬ ነው። Confidence ዋ በራስ መተማመኗ የታመመች አትመስልም። እና ልጄ በጣም ታማብኝ ነው እባክህ ድረስልኝ፣ በምትችለው መጠን በምትችለው መንገድ አሳክምልኝ እባክህ ነው የሚሉት። እኔ ለእናቴ ብዬ ነው የመጣሁት። ኪንጎ በጣም ነው ፕሮግራምን የምንሰማው፣ በጣም ነው የምንወድ፣ በጣም ነው የምናደንቅ። ከዛ ውጪ እኔ ለእናቴ ብዬ ነው የመጣሁት። እኔ ያለኝ አጭር ቀን ነው፣ አውቃለሁ እንደምሞት። ካንሰር ነው ያለባት እና እናቴ ደስ እንዲላት ነው የመጣሁት አለችን ማለት ነው። በጣም ደነገጥኩ፣ በጣም ተረበሽኩ። ኪሴ ውስጥ ያለውን በሙሉ አልቆጠርኩትም፣ አላየሁትም። በቃ ኪሴ ውስጥ ያለውን በሙሉ ሰጠኋቸውና ይረጋጉ፣ እኛ ታሪካችሁን ከከርቸሌ የሚባል ፕሮግራም አለን፣ በማህበራዊ ህይወት ዙሪያ ስለሆነ የሚሰራው እዛ ላይ ታሪኩን እናቀርበውና የሚመጣው ምላሽ ጥሩ ሊሆን ይችላል።
ለካ እንዲህም አለ። ሆሆሆ።
ብዙም አድርገናላ። የብዙ ሰው ህይወት አሻሽለናል። ብዙ ሰው እንዲረዳ አድርገናል። ብዙ ባለሀብቶች ከጀርባ ነበሩ።
ሬዲዮ በጣም ጉልበት ነበር።
ጉልበት ነው እና በቃ ተረጋጊ አልን። ቀዳናት።
ታሪኩ ተገለበጠ። ላጲስ ጻፈው። ያሳዝን ነበር። ቆንጆ አድርጎ ነው የወረደው ታሪኩን። ከዛ በኋላ ተቀዳ። ማን እንዲያጽናናሽ ትፈልጊያለሽ? ከዘፋኝ ወይም ደግሞ ከአርቲስት ማንን ትወጃለሽ አልናት። ያው ትኩረት እንዲያገኝ ነው እንደዛ የምናደርገው። ወንዲ ማክ አለች። ወንዴን ጠራነው ስቱዲዮ ቀረጽነው። ፕሮግራሙ ሙሉ ሆነ ማለት ነው። አርብ ከማቅረባችን በፊት ሞተች። እጅግ በጣም የታመምንበት፣ ልባችን የተሰበረበት፣ በህይወቴ የማረሳው ይሄንን ፕሮግራም ዮኒ የምሬን ነው። በቃ ምን ነው ባልጀመር ነው እንዴ? እኛ መዝናኛ ነው የምንሰራው። ምን አግብቶን ነው እዚህ ነገር ውስጥ የገባ ነው እንዴ? እኛ ወዝ ወዝ በሉ፣ ተጫወቱ፣ ተደሰቱ እያለን ለምንድን ነው እንዲህ የምንጨነቀው? በቃ በህይወቴ ከማረሳት በጣም ነው የምታሳዝነኝ ልጅቷ። እንዳልኩ በራስ መተማመኗ፣ confidence ዋ እንኳን ልትሞት እንኳን ልትታመም አይደለም፣ በቃ እናትን አለ አይደለ ለማጽናናት የመጣች ነው የሚመስለው።
እንደው አይ መከራ፣ አይ መከራ።
What's happening? What's happening? Hey!
እንግዲህ ውድ የኔ ልዩ ቤተሰቦች የዛሬ ቪዲዮዎቼ እነኝን ይመስላሉ። በቪዲዮዎቹ ፈታ ዘና እንዳላችሁ እርግጠኛ ነኝ ማለት ነው። በቀጣይ እናንተ ፈታ ዘና ያደርጋሉ ብዬ ያመንኳቸውን ቪዲዮዎች ከተለያዩ social media ሰብሰብ አድርጌ ይዤ እስከመጣ ድረስ እናንተ ውድ የኔ ቤተሰቦች ትናፍቁኛላችሁ ማለት ነው። እስከዛው ግን ለእናንተ ሰላሙን፣ ጤናውን፣ ሀብቱን፣ ዝናውን፣ ሳምንቱ የሰላም የጤና እንዲሆንላችሁ ተመኘሁኝ። በቀጣይ እስከምንገናኝ ድረስ bye bye።
What's